ይህ አዋዜ ነው። የቀኝ ክንፉ የእስራኤል ገዢ ፓርቲ ሊኩድ የፓርላማ እንደራሴ ኢትዮጵያ እስራኤላዊ አብርሃም ንጉሴም ለኢትዮጵያን ማህበረሰብ የተዘረጉ ፕሮግራሞችን በሀገሪቱ በጀት አለማካተት ታሪካዊ ስህተት ይሆናል ሲሉ አስጠነቀቁም። በፓርላማው የአዲስ ገቢዎች የውህደትና ዲያስፖራ ጉዳዮች ኮሚቴ ሊቀመንበር አብርሃም ንጉሴም ለቻነል 7 አሩጽ ሸባ ሲናገሩ የኢትዮጵያ እስራኤል ማህበረሰብ አባላት ያደረጉትን ተከታታይ ትዕይንተ ህዝብ ተከትሎም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእኔ የሚመራ የሚኒስትሮች ኮሚቴ አቋቋሙ ብለዋል። እንዲህ በመሆኑም አሉ አብርሃም ንጉሴ በእስራኤል ሕይወት ውስጥ ማህበረሰቡን ለማዋሃድ ታሪካዊ ዕድል ተፈጠረ፣ እቅድም እንድናዘጋጅ ታዘዝን ይላሉ በስሜት። ነገር ግን አሉ አብርሃም፣ ነገር ግን እስካሁን በወጣው የበጀት ድልድል ዝርዝር ውስጥ ስላቀረብናቸው እቅዶች አንድም የተጠቀሰ ነገር የለም ብለዋል ለአሩጽ ሼባ። በዚህ ጉዳይ ሳምንት የፈጀ አስቸኳይ ውይይቶች አድርጌያለሁ። የገንዘብ ሚኒስቴር ባለስልጣኖች ከጠቅላይ ሚኒስትሩ ቢሮ የቀረበልን እንዲህ አይነት የኢትዮጵያ ማህበረሰብ እቅዶች የሉም ይሉኛል ብለዋል። ባቡሩ አሉ አብርሃም ሲያስጠነቅቁ፣ ባቡሩ የኢትዮጵያ እስራኤላውያን እቅዶችን ሳይዝ ከጣቢያው ቢነሳ ታሪካዊ ስህተት ይሆናል። አንደበተ ለስላሳውና የጀመሩትን ሳይጨርሱ ባለመቆም የሚታወቁት አቶ አብርሃም ንጉሴ ፈላሽ ሙራ ተብለው የሚታወቁ ከ30,000 በላይ ቤተ እስራኤላውያንን በጽኑ ትግል ለቅድስቲቱ ሀገር ያበቁ ተፋላሚ ናቸው። ጀምሬ ትቼ አላውቅም አሉት ለአሩጽ ሼባ። አልተውም አሉት አክለው። I am going to do it my style ብለውታል። በራሴ መንገድ አድርገዋለሁ። ከዚህ ቀደም በተለያየ ቢሮክራቲክ ማነቆ የቤተ እስራኤላውያን ወደ እስራኤል መድረስን ሆነ ወይም የመብት መታጎል በተከሰተ ጊዜም ሕዝብን ለትዕይንተ ሕዝብ አነቃንቆ አደባባይ በማውጣትም ይታወቃሉ። አቶ አብርሃም በራሴ መንገድ አደርገዋለሁ ያሉትም ይህን ለማለት ሳይሆን እንዳልቀረ አዋዜ ይጠረጥራል። አይሁዳዊቱ ሀገር እስራኤል በነገው ዕለት ሰኞ አዲስ ዓመቷን በፌሽታ ትጀምራለች። የእስራኤል የቀን አቆጣጠር ካሌንደር ዓለም ከተፈጠረ ጀምሮ ያሰላል። ዘንድሮ 5776ኛው ዓመተ ዓለም ይሆናል በእስራኤል አቆጣጠር። በኢትዮጵያ ሆነው ወደ እስራኤል ለመግባት የሚጠባበቁ የኢትዮጵያ አይሁዳውያን ማህበረሰብ አባላት በዚህ በአዲሱ ዓመት እንደሚገቡ ተስፋቸውን ገልጸዋል። የፓርላማ እንደራሴው አብርሃም ንጉሴ የሚያከራክር ጉዳይ አይደለም ይሄ አሉት ለአሩጽ ሸባ። በኢትዮጵያ የቀሩብንን ወንድሞችና እህቶቻችንን በሙሉ ወደ እስራኤል ለማምጣት ውሳኔ ተደርሷል። ፓርላማ ቀርበውም ያለ ተቃውሞ አልፏል። ይህ ጉዳይ አሁን በመንግስት ጠረጴዛ ላይ ነው ብለዋል። አዋዜ በዚያ አጋጣሚ ለመላ ኢትዮጵያ እስራኤላውያን በሙሉ ሻና ቶቫ ሀግ ሲሚያ በማለት መልካም ምኞቱን ይገልጻል። ይህ አዋዜ ነው።